የኤርዶጋን ጉብኝት ስውር ዓላማ፣ የሶማሌላንድ እውቅና ጥያቄ በአሜሪካው ምክር ቤት፣ የሶማሊያው ጠቅላይ ሚኒስትር የወረደባቸው ውግዘት። ለ30 ዓመታት ከሶማሊያ ተነጥላ ራስ ገዝ እንደሆነች ያወጀችው ሶማሌላንድ ዓለም አቀፍ እውቅናን የምታገኝበት ቀን ሳይቃረብ እንዳልቀረ እየተነገረ ነው። የአሜሪካው የሕግ መምሪያ ምክር ቤት የሶማሌላንድን ጉዳይ ጉዳይ ብሎ ሊወያይበት እንደሆነ ተሰምቷል። ስለዚህ ጉዳይ በዝርዝር እንነግራችኋለን። በውስጥ ጉዳይዋ እየታመሰች የምትገኘው ሶማሊያ ለገባችበት ትርምስና የእርስ በርስ ጦርነት ጠቅላይ ሚኒስትር ሐምዛ ባሬ ከፍተኛ ውግዘት እያስተናገዱ ነው ተብሏል። ስልጣናቸውን በፈቃዳቸው ይለቁ ዘንድ ከየአቅጣጫው ጫናዎች እንደተፈጠረባቸው ተሰምቷል። ስለዚህም በሰፊው የምንላችሁ አለ። ኢትዮጵያና ሶማሊያ መካከል የተፈጠረውን አለመግባባት በሰላማዊ መንገድ መፍትሄ እንዲያገኝ ያስቻሉት የቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን በኢትዮጵያና በሶማሊያ ይፋዊ ጉብኝት ሊያደርጉ እንደሆነ አስታውቀዋል። የዚህን ጉብኝት ስውር ዓላማ በተመለከተም የምንነግራችሁ አለ። በዓለም ዳርቻ ያላችሁ የተወደዳችሁ የሁሉ ዴሊ ቤተሰቦቻችን፣ ወደ ዕለታዊው የዓለም ቅኝት ጥንቅራችን ከማለፋችን በፊት ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሷችሁ ቻናላችንን subscribe፣ ቪዲዮውን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። አብራችሁን ዝለቁ። ለሶማሌላንድ አገራዊ እውቅና ስለመስጠት የሚጠይቀው ሰነድ ለአሜሪካ የሕግ መምሪያ ምክር ቤት መቅረቡ ተሰምቷል። ምስራቅ አፍሪካዊቷ አገር ሶማሊያ ቀድሞንም ባለመረጋጋትና በሰላም እጦት የምትታወቅ አገር ናት። ከቅርብ ጊዜ ጀምሮ ደግሞ ከውስጥም ከውጭም የገባችባቸው ችግሮች ተደራርበው ትንፋሽ አሳጥተዋታል። ከእነዚህም ደግሞ ከፍተኛውን ድርሻ የሚይዘው የራስ ገዟ ሶማሌላንድ ጉዳይ ነው። ሶማሊያ የግዛቴ አንድ አካል ናት የምትላት ሶማሌላንድ ከሶማሊያ ተነጥዬ ራሴን የቻልኩ አገር ነኝ ካለች 30 ዓመታት የሆናት ቢሆንም የሶማሊያ መንግስት አሁንም በቀደመ አቋሙ ጸንቶ ከሶማሌላንድ ጋር ዲፕሎማሲያዊ ግንኙነት የጀመረን አገር ሁሉ እያወገዘ እና ሉዓላዊ የግዛት አንድነቴ ተጣሰ በማለት መካሰሱን ተያይዞታል። የዛሬ አንድ ዓመት አካባቢ ኢትዮጵያ የባህር በር ያስፈልገኛል በማለት የጀመረችውን እንቅስቃሴ ተከትሎ ራስ ገዟ ሶማሌላንድም ኢትዮጵያ የምትፈልገውን ወደብ እሰጣለሁ በማለት የስምምነት ሰነድ ከተፈራረሙ በኋላ የምስራቅ አፍሪካ ቀጠና ከፍተኛ ውጥረት ውስጥ ገብቶ ቆይቷል። ሶማሊያ ኢትዮጵያ ሉዓላዊነቴን የጣሰ ተግባር ፈጽማብኛለች በማለት በዓለም አደባባይ ስትከስ ነበር። የሶማሊያ ክስ ሌሎች የኢትዮጵያን ባላንጣ አገራት ጨምሮ ይበልጥ እየተካረረና ቀጠናዊ ቀውስ እንዲፈጠር ለማድረግ ቢሞከርም በተጨባጭ መሬት ላይ እየታየ ያለው እውነታ ግን ከሶማሊያ ይልቅ ኢትዮጵያና ራስ ገዟ ሶማሌላንድን ውጤታማ እያደረገ ይገኛል። ለ30 ዓመታት የዓለም አገራት እውቅና እንዲሰጧት ስትማጸን የቆየችው ሶማሌላንድ ከኢትዮጵያ ጋር የተፈራረመችው የወደብ ስምምነት እንዲሁም እርሱን ተከትሎ የሶማሊያ መንግስት እንደ ግብጽና ኤርትራ ካሉ የቀጠናው ሰላም አደፍራሾች አገራት ጋር በማበር ያዙኝ ልቀቁኝ ማለቷ ሀያላኑ አገራት በሶማሌላንድ ላይ ይዘውት የነበረውን አቋም ዳግም ዞር ብለው እንዲፈትሹት እያደረጋቸው ነው። የልዕለ ሀያሉ አገር አሜሪካ ፕሬዝዳንት የሆኑት ጆ ባይደን ከዚህ ቀደም የአንድ ሶማሊያ ፖሊሲን አጥብቀው በመያዝ ለሶማሌላንድ እውቅና የመስጠቱን ጉዳይ ገሸሽ አድርገውት የቆዩ ቢሆንም ከሰሞኑን እየተሰሙ ያሉ መረጃዎች ግን ምናልባትም ጆ ባይደን የስልጣን ዘመናቸው ሊጠናቀቅ በቀሩት የቀናት ዕድሜ ውስጥ ሶማሌላንድ እንደ አገር እውቅና የምታገኝበትን መንገድ ለመጥረግ እየሞከሩ እንደሆነ ያሳያሉ። ለዚህም እንደ ማሳያ ተደርጎ እየቀረበ ያለው የአሜሪካው የሕግ መምሪያ ምክር ቤት አባል የሆኑት ስኮት ፔሪ አሜሪካ ለሶማሌላ የአገርነት እውቅና እንድትሰጥ የሚጠይቅ ረቂቅ የውሳኔ ሀሳብ የያዘ ሰነድ በትላንትናው ዕለት ለምክር ቤቱ ማቅረባቸውን ተከትሎ ነው። ረቂቅ የውሳኔ ሀሳቡ ሶማሌላንድ ለ3 አስርተ ዓመታት መረጋጋትንና ዲሞክራሲን ያሰፈነችና በአፍሪካ ቀንድ ስትራቴጂካዊ ጠቀሜታ ያላት መሆኗ አሜሪካ እውቅና እንድትሰጣት በቂ ምክንያት እንደሚሆን ይጠቅሳል ነው የተባለው። አሜሪካ ሀርጌሳ ውስጥ ኤምባሲ ወይም ቆንስላ ጽሕፈት ቤት እንድትከፍትም ረቂቅ የውሳኔ ሀሳቡ ይጠይቃል። ረቂቅ የውሳኔ ሀሳቡ አሜሪካ ለሶማሌላንድ እውቅና ብትሰጥ ሶማሌላንድ ለአሜሪካ የጸረ ሽብር ጥረቶች፣ ለንግድና ቀጠናዊ መረጋጋት ቁልፍ አጋሯ ልትሆን እንደምትችል ያብራራል። በዘንድሮው የአሜሪካው ፕሬዝዳንታዊ ምርጫ ያሸነፉት ዶናልድ ትራምፕ በቀደመው የስልጣን ዘመናቸው ለሶማሌላንድ እውቅና ለመስጠት ተቃርበው እንደነበረ ተደጋግሞ ይነገራል። አሁንም ዳግም ወደ ነጩ ቤተ መንግስት ለመግባት ቀናት እየቆጠሩ ያሉት ትራምፕ በትረ መንግስቱን በተረከቡ ማግስት ሶማሌላንድን አዲሲቷ አፍሪካዊት አገር አድርገው እውቅና እንደሚሰጡ ተሰምቷል። ትራምፕ ሶማሌላንድ ሉዓላዊ አገር መሆን ይገባታል የሚሉትም የምክር ቤት አባሉ ባቀረቡት የውሳኔ ሀሳብ ላይ እንደተባለው ሶማሌላንድ የግዛቴ አካል ናት ከምትለው ሶማሊያም ሆነ ከምስራቅ አፍሪካ ቀጠና የተሻለ ዲሞክራሲያዊና አንጻራዊ ሰላም ያላት አገር ከመሆኗም በተጨማሪ አሜሪካ በቀጠናው ለምታካሂደው የጸረ ሽብር ዘመቻ እንዲሁም ለንግድ እንቅስቃሴ ምቹ እንደሆነ የትራምፕ ፖሊሲ አውጪዎችና አማካሪዎች ሲናገሩ ይደመጣል።
በቀጠናው የተፈጠረውን ውጥረት ተከትሎ የባይደን አስተዳደር ለሶማሊያ እውቅና ለመስጠት የጀመረው መንገድ ትራምፕ ወደ ስልጣን ከመምጣቱ አስቀድሞ እውን ሊሆን ይችላል የሚሉ መረጃዎች እየተሰሙ ነው። ቢሆንም ባይደን የቀራቸው የቀናት ዕድሜ መሆኑ እንዲሁም በአንድ ሶማሊያ ፖሊሲ ላይ ጠንካራ አመለካከት ይዘው የቆዩት ባይደን እንዲህ በቀላሉ ይህንን አይነቱን ውሳኔ ይወስናሉ ተብሎ እንደማይጠበቅ ዓለም አቀፍ ተንታኞች እየተናገሩ ነው። ይሁን እንጂ ጆ ባይደን የስልጣን ዘመናቸው እየተገባደደ ባለበት ወቅት ያልተጠበቁ ዓለም አቀፍ ውሳኔዎችን እየወሰኑ ስማቸውን በታሪክ መዝገብ ላይ በጉልህ እንዲሰፍር ለማድረግ እየሞከሩ ነው በሚል ትችት እየተሰነዘረባቸው እንደሆነ የሚታወቅ ሲሆን፣ የሶማሌላንዱንም ጉዳይ ከእነዚሁ ያልተጠበቁ ውሳኔዎቻቸው እንደ አንዱ ሊያደርጉት ይችሉ ይሆናል የሚሉም አሉ። ለሶማሌላንድ እውቅና ለመስጠት ዳርዳር በማለት ላይ ያሉ የዓለም አገራት ቁጥር ከቀን ወደ ቀን እየጨመረ መምጣቱ በይፋ እየታየ ነው። ይሁንና የሶማሌላንድ እውቅና እዚህ ደረጃ ላይ ለመድረሱ የኢትዮጵያ ሚና እጅጉን የላቀ እንደሆነ የቀጠናው ተንታኞች ደጋግመው ሲናገሩ ይደመጣል። ዓለም ትኩረት ሊሰጣት ያልቻለችው ሶማሌላንድ ከኢትዮጵያ በኩል የተዘረጋላትን እጅ ተቀብላ በሰጥቶ መቀበልና በፍትሐዊ ተጠቃሚነት መርህ የተፈራረሙት ስምምነት ዓለም ትኩረቱን ለሶማሌላንድ እንዲሰጥ አስገድዶታል። ቀድማ ከሶማሌላንድ ጋር ግንኙነት የመሰረተችው ኢትዮጵያም አሜሪካ ለሶማሌላንድ እውቅና የምትሰጣት ከሆነ አሁን ካላቸው የላቀ ጠንካራ ግንኙነት በሁለቱ አገራት መካከል እንዲፈጠር በር የሚከፍት ይሆናል ተብሎም ይጠበቃል። የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ባሬ ስልጣናቸውን በገዛ ፈቃዳቸው እንዲለቁ የሚጠይቁ ጫናዎች በርትተውባቸዋል። የሶማሊያ ፌዴራል መንግስት ከፊል ራስ ገዝ ከሆኑት ክልላዊ አስተዳደሮች ጋር ያለው ግንኙነት ቀድሞንም በብዙ እሰጥ አገባ ውስጥ ያለና በጥርጣሬ በመተያየት እንደዘለቀ ይታወቃል። ከሶማሌላንድ ጋር ያለው ግንኙነት ሙሉ ለሙሉ ከተቋረጠ ረጅም ዓመታት ያስቆጠረ ቢሆንም ከተቀሩት ጋር ያለው ግን በብዙ አለመግባባት ውስጥም ሆኖ እዚህ ደርሷል። ይሁን እንጂ ከቅርብ ጊዜ ወዲህ ግን በሐሰን ሼክ መንግስትና ጁባላንድን ከሚያስተዳድረው የሞሐመድ ማዶቤ አስተዳደር መካከል ያለው አለመግባባት ገደቡን ጥሶ ወጥቷል። በቅርቡ በጁባላንድ የተካሄደው ምርጫ ደግሞ አለመግባባቱ ይበልጥ እንዲለይለት ካደረጉት ምክንያቶች ውስጥ በቀዳሚነት ይጠቀሳል። አንደኛው ወገን ሌላኛውን በመተቸትና በመውቀስ የተጀመረው አለመግባባት በጊዜ ሂደት ወደ መካሰስ ብሎም ወደ ለየለት ጦርነት ሊያመራ ችሏል። ጉዳዩ ከመጀመሪያውኑ ጀምሮ የሐሰን ሼክ እና የሞሐመድ ማዶቤ የግል ጉዳይ እስከሚመስል ድረስ አንዳቸው አንዳቸውን ሲወነጅሉ ቢቆዩም ሁለቱን አካላት የማሸማገል አቅም ነበራቸው ከሚባሉት ሰዎች አንዱ የሶማሊያው ጠቅላይ ሚኒስትር ሆነው እያገለገሉ ያሉት ሐምዛ ባሬ ምንም ተጨባጭ እንቅስቃሴ አለማድረጋቸው በብርቱ እያስተቻቸው ነው። ጠቅላይ ሚኒስትሩ መነሻቸውን ጁባላንድ ያደረጉ ሰው እንደመሆናቸው መጠን በተለየ መልኩ እርሳቸው በመሪነት ደረጃ ካሉበት የፌዴራል መንግስትና በጁባላንድ አስተዳደር መካከል የተፈጠረው አለመግባባት መፍትሄ እንዲያገኝ ወይም ደግሞ ወደ ተኩስ ልውውጥ እንዳይሸጋገር የማድረግ ኃላፊነት የነበረባቸው ቢሆንም እርሳቸው ግን ዝምታን በመምረጣቸው ምክንያት ነው የስልጣን ይልቀቁ ጥያቄው የበረታባቸው። በራስ ካምቦኒ ከተማ የጁባላንድና የፌዴራል መንግስት ወታደሮች ባካሄዱት ጦርነት በርካታ የፌዴራል መንግስቱ ወታደሮች ሞተዋል። ቁጥራቸው በመቶዎች የሚቆጠሩ ወታደሮችም ተማርከዋል። ተመሳሳይ ቁጥር ያላቸው ወታደሮችም የኬንያን ድንበር ተሻግረው አስጠልሉም ብለዋል። ለዚህም ጉዳይ የጠቅላይ ሚኒስትሩ እጅ እንዳለበት እየተነገረ ነው። የፌዴራል መንግስት ወታደሮች ወደ ራስ ካምቦኒ ከተማ ገብተው የሰፈሩበት እንዲሁም ከጁባላንድ ኃይሎች ጋር ለሚኖረው ግጭት የተዘጋጁበት መንገድና እቅድ እጅጉን ደካማ በመሆኑ ምክንያት ዋጋ እንዳስከፈላቸው እየተነገረ ሲሆን፣ መነሻቸው ከጁባላንድ ነው የሚባልላቸው ጠቅላይ ሚኒስትር ባሬ በወታደራዊ አሰፋፈርና እቅዱ ዙሪያ ፕሬዝዳንት ሐሰን ሼክን ሆነ ብለው ሳያሳስቷቸው እንዳልቀሩ የውስጥ ሰዎችን ዋቢ አድርገው የኬንያ መገናኛ ብዙሃን አስነብበዋል። በዚህም ምክንያት በፕሬዝዳንቱ ያላቸውን እምነት ማጣታቸው እየተነገረ ሲሆን ከተለያዩ አቅጣጫዎችም የውግዘት ዝናብ እየወረደባቸው ነው ተብሏል። ሰውየው ከየአቅጣጫው ውግዘትና ክስ እየበዛባቸው ቢሆንም እስካሁን ስልጣናቸውን ስለመልቀቅም ሆነ ስማቸው አብዝቶ እየተነሳበት ስላለው ጉዳይ በአደባባይ የሰጡት ምላሽ የለም። ስልጣናቸውን በገዛ ፈቃዳቸው ይለቃሉ ተብሎም አይጠበቅም። ይሁንና በገዛ ፈቃዳቸውም ሆነ በሌላ ማንኛውም መንገድ ከስልጣናቸው ቢወርዱ እንኳን አሁን ላይ ውል አልይዝ ያለው የሶማሊያ የውስጥ ችግር ይበልጥ ተባብሶ ወደ ለየለት ቀውስ ውስጥ ሊከታቸው እንደሚችል የቀጠናው ተንታኞች ያስረዳሉ። ምክንያት ብለው የሚገልጹትም ጠቅላይ ሚኒስትሩ ከጁባላንድ ወገን መሆናቸውን ሲሆን የእርሳቸው ከስልጣን መውረድ በቀጭን ክር ተያይዞ የቆመው የጁባላንድና የሶማሊያ ፌዴራል መንግስት ግንኙነት ዳግም ላይመለስ ሊበጠስ ይችላል እያሉ ነው። ሶማሊያን በጁባላንድ በኩል የምትዋሰነው ኬንያ የሁለቱ አካላት ግጭት ከፍተኛ ስጋት እንደደቀነባት በመናገር የሶማሊያ ፌዴራል መንግስትን እና የጁባላንድ አስተዳደር መካከል ያለውን አለመግባባት እንዲፈታ አሸማግላለሁ ማለቷ የሚታወቅ ሲሆን፣ በራስ ካምቦኒ ጦርነት ድል የተቀዳጁት የጁባላንድ ኃይሎችም ከተማዋን መቆጣጠራቸውን ካረጋገጡ በኋላ በምርኮ ይዘዋቸው የነበሩ የፌዴራል መንግስት ወታደሮችን መልቀቅ እንደጀመሩ ተሰምቷል። ይህም በሁለቱ አካላት መካከል ተፈጥሮ የነበረው ግጭት እየረገበ ለመምጣቱ ማሳያ ተደርጎ ቢወሰድም፣ በጠቅላይ ሚኒስትሩ ላይ የተጀመረው የስልጣን ልቀቁ ዘመቻ ግን ዳግም አለመግባባቱን እንዳያገረሸው አስግቷል። የቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን በኢትዮጵያ ይፋዊ ጉብኝት ሊያደርጉ ነው። ባሳለፍነው ሳምንት የኢትዮጵያና የሶማሊያ መሪዎችን በአንድ መድረክ አገናኝተው ያስማሙት የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ከ2 ሳምንታት በኋላ በሚገባው የፈረንጆቹ 2025 የመጀመሪያዎቹ 2 ወራት ውስጥ በኢትዮጵያ ይፋዊ ጉብኝት ሊያደርጉ እንደሆነ ተናግረዋል። በሁለቱ ሀገራት መካከል ለአንድ ዓመት ያህል የዘለቀውን ውዝግብ ያስቆመው ታሪካዊ ስምምነት 7 ሰዓታትን ከፈጀ ስብሰባ በኋላ የተደረሰ ስምምነት መሆኑን ኤርዶጋን በስምምነት መድረኩ ላይ ባደረጉት ንግግር አስታውቀዋል። አክለውም ከቀናት በኋላ አንድ ብለን በምንጀምረው የፈረንጆቹ አዲስ ዓመት የመጀመሪያዎቹ 2 ወራት ውስጥ ይህንን የወሰድነውን እርምጃ ለዓለም እናሳውቃለን ሲሉ መናገራቸውን የቱርኩ አናዶሉ ዘግቧል። ባለፈው ረቡዕ በቱርክ ዋና ከተማ አንካራ ከኤርዶጋን ጋር ከተገናኙ በኋላ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድንና የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ የአንካራ መግለጫን በጋራ አውጥተዋል። ባወጡት መግለጫም አንዳቸው የሌላኛውን ሉዓላዊነት፣ አንድነት፣ ነጻነትና ግዛታዊ አንድነትን ለማክበር ቁርጠኛ መሆናቸውን ማረጋገጣቸው ይታወሳል። ኤርዶጋን በስምምነቱ ፊርማ ላይ የቱርክን ሚና በተመለከተ ለቀረበላቸው ጥያቄ አንካራ ከሁለቱም ወገኖች ጋር የነበራት ጠንካራ ግንኙነት ምክንያት ሌሎች ያልቻሉትን የሽምግልና ጥረት እንድታሳካ አስችሏታል ሲሉ ተናግረዋል። ኢትዮጵያና ቱርክ ያላቸው የሁለትዮሽ ዲፕሎማሲያዊ ግንኙነት ረጅም ዓመታትን ያስቆጠረ መሆኑ ይነገራል። ይሁን እንጂ በተለይ ከቅርብ ዓመታት ወዲህ ግን በተለይም በንግድና ኢንዱስትሪው ዘርፍ በስፋት ሲሰሩ የቆዩት ሁለቱ አገራት ግንኙነታቸውን ከንግዱ በተጨማሪም ወደ ከፍተኛ ወታደራዊ አጋርነትም ማሳደግ ችለዋል። በዲፕሎማሲውም ዘርፍ ጠንካራ ግንኙነትን በመፍጠር ላይ ያሉ አገራት ናቸው። ኢትዮጵያ ከሶማሊያ ጋር የገባችበትን አለመግባባት ሰላማዊ በሆነ መንገድ መፍትሄ እንዲያገኝ ያደረገችው ጥረት ከፍተኛ ሲሆን፣ ይህንን ጥረት ከሁለቱ አገራት አልፎም የተቀሩት የቀጠናው አገራት እንዲሁም አህጉር አቀፍና ዓለም አቀፍ ተቋማት ለቱርክ ምስጋናቸውን አቅርበዋል። ኤርዶጋን ኢትዮጵያንና ሶማሊያን ማደራደራቸው ያስገኘላቸውን ዓለም አቀፍ አድናቆትና ውዳሴ ተከትሎም በሌላኛዋ ምስራቅ አፍሪካዊት ሀገር ሱዳንና በተባበሩት አረብ ኤሚሬቶች መካከል የተፈጠረውን አለመግባባትም ለመፍታት የአደራዳሪነቱን ሚና እኔ እወስዳለሁ ማለታቸው ተሰምቷል። ታዲያ ይህ ሁሉ የቱርክ የምስራቅ አፍሪካ ላይ ተጽዕኖ ፈጣሪና ተሰሚ ለመሆን እያደረገችው ያለው ጥረት ከምን የመነጨ ነው የሚል የጥርጣሬ ጥያቄ እያስነሳ ነው። ለዚህም የተለያዩ ጉዳዮች በምክንያትነት እየቀረቡ ይገኛሉ። የአፍሪካ ቀንድ ለቀይ ባህር ያለው ቅርበትና ሀያላኑን ጨምሮ በርካታ አገራት በአካባቢው ተጽዕኗቸውን ለማሳደግ ሲሯሯጡ ይስተዋላል። ቱርክም የዚሁ የአፍሪካ ቀንድ ሽሚያ ውስጥ ለመግባት እያደረገችው ያለው ጥረት አካል ሳይሆን እንደማይቀር እየተነገረ ነው። ከዚህ ቀደም ቱርክ በምስራቅ አፍሪካ ቀጠና ስታራምደው የነበረው ፖሊሲ እንደ ሶማሊያና ሱዳን ላሉ አገራት የወገነ ነበር። ይሁን እንጂ ኢትዮጵያ አሁን ላይ እያሳየችው ያለው እድገት እንዲሁም በንግድ፣ በኢንቨስትመንት እንዲሁም በወታደራዊ አቅም ቀጠናው ላይ የበላይነትን እየያዘች መሆኑ ከዚህ ቀደም የነበረውን ፖሊሲዋን መለስ ብላ እንድታጤነው ሳያስገድዳት እንዳልቀረም ይነገራል። በቅርቡ ደግሞ የባህር በር ለማግኘትና በቀይ ባህር ላይ ግዙፍ የባህር ኃይል ለማቋቋም እየሄደችበት ያለው መንገድ ቱርክ ከኢትዮጵያ ጋር ያላትን ግንኙነት ከበፊቱ በተሻለ መልኩ ለማሳደግ እንድትፈልግ አድርጓታል። አሁን በአሸማጋይነትና በአጋርነት ከኢትዮጵያ ጎን የተሰለፈች መስላ ለመታየት የምታደርገው ጥረት አካል ተደርጎም እየተቆጠረ ነው። የቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን በፈረንጆቹ አዲስ ዓመት በምስራቅ አፍሪካ ሊያደርጉት ያቀዱት ይፋዊ ጉብኝት ከኢትዮጵያ በተጨማሪም ሶማሊያንም እንደሚያካትት ኤርዶጋን በትዊተር ገጻቸው አስፍረዋል።